ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የቆይታ ሰዓት ላይ ነው የምንገኘው። እንደተለመደው እንግዶችን እዚህ ስቱዲዮ ድረስ ጋብዘንላችኋል። እኛን አክብረው ስለመጡ በቅድሚያ አመሰግናችኋለን። እስቲ እንግዶቻችን እንኳን ደህና መጣችሁ። በመጀመሪያ አዎ እሁዳችሁን ከኛ ጋር ስለምታሳልፉም ከልብ እናመሰግናለን። ሁሌም እንደምናደርገው ዛሬም የእንግዳ ፕሮግራም ይኖረናል። እንግዶችን እዚህ ስቱዲዮ ድረስ ጋብዘንላችኋል። እንግዶቻችን ዛሬ ምን ያስተምሩናል የሚለውን ደግሞ እንግዲህ ከእንግዶቻችን የምንሰማ ይሆናል ማለት ነው። ራስዎትን ከማስተዋወቅ እንጀምር። ከእርስዎ እንጀምር። ራስዎትን ከማስተዋወቅ እንጀምር።
ስሜን ሳታውቁ ነው የጠራችሁ? ስሜን ሳታውቁ ነው የጠራችሁ?
እኛ እናስተዋውቁት። እንግዲህ በቅድሚያ እንኳን ደህና መጡ ማለት እንወዳለን። እንግዲህ ተመልካቾቻችን ዛሬ እዚህ ስቱዲዮ ድረስ የጋበዝንላችሁ እንግዶች በእድሜያችን ልክ እናስብ የሚል ማህበር አቋቁሞ ላለፉት 30 ዓመታት ምንም ሳይሰሩ 30 ዓመታትን አስቆጥረዋል። እስካሁን ለምን ምንም አልሰሩም? ዓላማውስ ምን ነበረ የሚለውን ከእነሱ አንደበት ለመስማት ነው እዚህ ድረስ የጠራናቸው። እንግዲህ በእድሜያችን ልክ እናስብ የሚለው ማህበር ሲመሰረት ለምንድን ነው የተመሰረተው? እንዴትስ ተመሰረተ ከሚለው እንጀምር።
አይ ልጅነት፣ አይ ልጅነት፣ አሁን የጥያቄ መሆኑ ነው። ለማንኛውም በቅድሚያ እዚህ ስቱዲዮ ድረስ ትልልቅ ሰዎች ናችሁ፣ ሁለት ሺህ ጸጉር አይታችኋል ብላችሁ እዚህ ስቱዲዮ ድረስ ስለጠራችሁን አመስግኑን። ስለመጣን አመስግኑን። አመስገን ጥሩ ነው። በማስከተል ወደ ጥያቄ ስመጣ እንዴት ተመሰረተ? ጥሩ ጥያቄ ነው። እኔ በልጅነቴ ያደግኩት ስሪንጅ በሞላበት አካባቢ ነው። ከስሪንጅ ጋር ነው ያደግኩት። መርፌ መውጋት ጣዕሙን ያወቅኩት ገና በልጅነቴ ነው። አንድ ቀን ትዝ ይለኛል፣ የዛሬ 46 47 አካባቢ ይመስለኛል፣ በንጉሱ ዘመን ይመስለኛል፣ ወደ ከተማ ሄድኩኝ እና የስሪንጅ ፍቅሬ የገነፈለው አንድ ስሪንጅ የተጣለበት አካባቢ አይቼ ስሪንጁን አቅፌ ማልቀስ ጀመርኩ። ማልቀስ ጀመርኩ። አቅፌው የስሪንጅ ፍቅሬ ገንፍሎ ሲወጣ ትዝ ይለኛል እና በጣም ሳለቅስ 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 አንድ እብድ፣ እዛ አካባቢ የነበረ እብድ፣ ከስሪንጅ ጋር የማደርገውን ንግግር፣ ውስጣዊ መደማመጥ፣ ejaculation ይሉታል ፈረንጆቹ። ያንን ንግግር እሱ ተራ ንግግር ነው የመሰለው፣ ጥበብ አልመሰለውም። እና ምን አለኝ? በእድሜ ልክ አስብ አለኝ። ውስጤን ነው የነካኝ፣ በጣም ውስጤን ነው የነካኝ። ይቅርታ ይቅርታ፣ ውስጤን ነው የነካኝ። ከዛ ከስሪንጅ ጋር ያለኝ ነገር እየጨመረ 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 እያደገ ለቀበሌያችን ለወረዳችን በመርፌ መውጋት በዘመቻ ወቅት፣ በዚህ አጋጣሚ ከእሳቸው ጋር የተዋወቅኩት ዘመቻ ላይ መርፌ ስወጋባቸው እግራቸው ወለም ብሏቸው ይመስለኛል። ባታቸው አካባቢ መርፌ ስወጋቸው ውስጥ ተሰብሮ ይቀራል። አሁንም አለ፣ ማሳየት ይችላሉ። በሱ ምክንያት ነው የተዋወቅነው እሳቸውን። ውስጥ መርፌው ሲቀር፣ ተሰብሮ ሲቀር በነበረው ተግባቦት በእድሜያችን ልክ እናስብ የተጠነሰሰው የዛኔ ይመስለኛል። ከዛ በፊት ግን እንዳልኩ በልጅነቴ በስሪንጅ በበዛበት አካባቢ እንደማደጌ እንዲሁም እናቴም የስሪንጅ ቀቃይ ነበረች። በአካባቢው የነበሩ መርፌ ወጊዎች፣ ባህላዊ መርፌ ወጊዎች እናቴ ጋር ነበረ ኮንትራት ይዘው መርፌ የሚያስቀቅሉት። በጣም ብዙ መርፌዎችን ሲቀቀል እያየው ነው ያደግኩት። ያም ተጽዕኖ ውስጥ ያደገ ይመስለኛል። ይሄ በስማችን ይሄ በእድሜያችን ልክ እናስብ የሚለው ነገር የተጠነሰሰው እኔ ገና ሳላውቀው በሕፃንነቴ በመርፌ ዙሪያ በማደግ ይመስለኛል። እና የመርፌ ቀቃይ ልጅ ነኝ። ያ ተጽዕኖም አለ። የመርፌ ቀቃይ ልጅ እየተባልኩ ነው ያደግኩት። ይቅርታ እና ለዛ ያኔ ነው የተመሰረተው።
በእድሜው ልክ እያሰቡ ነው ማለት ነው። በጣም ደስ የሚል እንትን ነው። ወደ እርሶ መለሳለሁ። ወደ ኮሎኔል ልሂድና ኮሎኔል፣ እስቲ ይሄ ያቋቋሙት ተቋም ለሀገር ምንድን ነው ያበረከተው ነገር፣ ምንድን ነው ፋይዳው የሚለው ጋር እንምጣ።
ፋይዳ ምን ያደርጋል? ፋይዳ ምን ያደርጋል? ይሄ እኮ ነው አሁን ትልቁ ችግር። ፋይዳ ምን ያደርጋል? ስድብ ነው፣ ለእኔ ስድብ ነው። ሰው ምንድን ነው ፋይዳ፣ ምንድን ነው ጥቅም ሲልህ እየሰደበህ መሆኑ ነው የሚገባኝና እየሰደባችሁኝ ነው የሚመስለኝ። ፋይዳ ምንድን አልጠቀምክም ለማለት ነው። በጣም የሚገርም ነው። እኔ ወታደር ቤት እያለሁ ምንም ፋይዳ አልነበረኝም። በጣም ነው የምኮራው፣ በጣም ነው የምኮራው። አሁን እኔ የድሮ ህይወቴን ሳስበው የሆነ አለ አይደለ ይሄ የመደሰት ነገር ይሰማኛል። ምንም ፋይዳ አልነበረኝም። ጥቅም አለመኖሩ ራሱ ደስ ይላል። ወንድሜ መጨመር ይችላል እዚህ ነገር ላይ። ብዙ ሰዎች ሚዲያው ላይም ያላችሁ ሰዎች ይህንን ነው የምጠይቁት። አላማው ምንድን ነው? ፋይዳው ምንድን ነው? እንዴ አላማ ከሌለን ማቋቋም አንችልም እንዴ ተቋም? አላማ የሌለው ተቋም ለምንድን ነው የማይቋቋመው? አገሪቱ ላይ አላማ የሌላቸው እንዴ ቀበሌ ስትሄድ ራሱ እኮ መጀመሪያ አላማ ነው የሚጠይቅህ እኮ። ግን አላማውን ይሰራል ወይ የሚለው ነው ጥያቄ። አየህ፣ አላማ አለን የሚሉ ግን አላማ የሌላቸው ተቋማት አሉ። እንደኛ በግልጽ ግን አላማ የለንም ብሎ ምንም አላማ ሳይኖረው የሚሰራ ተቋም አለ። ይሄ በግልጸኝነትና በታማኝነት ሊመሰገን ይገባል። የኛ ተቋም አላማ አለን ይላሉ፣ ግን ውስጥ ገብተህ ስታይ ምን አሉ? ለምን እነሱን አትጠይቁም? እኛ አባል ስለሌለን ነው? ሁለት ስለሆንን ነው? ይሄ በጣም ሊታሰብበት የሚገባ ነው። አላማ የለንም፣ ግልጽ ነን። ለሀገራችን እኛ አላማም ፋይዳም የለንም፣ ይሄ ነው ጥቅማችን እያለን ነው ያለ ነው። እና በሱ ደግሞ ልንኮራም እንኳን ደስ አላችሁ፣ እንኳን ደስ አላችሁ ልል እወዳለሁ። ይገርማል። እስቲ ወደ ግል እንምጣና ደግሞ ዶክተር መቼም እርስዎ እሳቸውም ቢሆኑ ብዙ ዓመታትን ኖረዋል እዚች ምድር ላይ ምንም ሳይሰሩ ኖረዋል። በእድሜው ልክ ለማሰብም እንግዲህ ይህን ያህል ጊዜ ቆይተዋል። አሁንም እያሰቡ አይመስልም በእድሜው ልክ። አዎ ስብሃነላህ ማለት እንወዳለን እዚህ ጋር። ቢሆንም ግን መቼም የህይወት ልምድ ይኖረዋል። አንድ ሰው እዚች ምድር ላይ ሲኖር አኗኗር የሆነ ነገር ያስተምረዋል፣ ህይወቱ የሆነ ነገር ያስተምረዋል፣ የመጣበትን መንገድ የሆነ አቅጣጫ ያስይዘዋል እና የህይወት ልምድ ይኖራቸዋል ብለን እናስባለን። እና ይህንን ፕሮግራም እየተከታተሉ ላሉ ሰዎች በተለይ ለወጣቶች ህይወት ልምዳቸው አስፈላጊ ነው እና እስቲ ስለ ህይወቱ አጫውቱ። እንዴት የሕክምና ሙያ ውስጥ ገቡ የሚለውን ነገር ቅድም በጫፍ ጫፉንም ነግረውናል። ከዛ በኋላ እንዴት ጀመሩት የሕክምና ሙያን?
ቀላል ጥያቄ ነው። ያው እኔ እንደነገርኩ ቀደም ብዬ ከልጅነቴ ጀምሮ የመርፌ ቀቃይ ልጅ፣ የመርፌ ቀቃይ ልጅ፣ የመርፌ ቀቃይ ልጅ እየተባልኩ እየተሰደብኩ፣ ይቅርታ ይቅርታ፣ እና ያ ተጽዕኖ አድጎብኝ ሰርጾብኝ በዚህ እልህ መርፌ ትልቅ ደረጃ ደርሶኛል። አሁን እንደምታየኝ በቀበሌ 06 ውስጥ ብቸኛው መርፌ ወጊ እኔ ነኝ። ይሄ ደረጃ ላይ ለመድረስ ያበቃኝ ስድብ፣ የመርፌ ቅቀላ ጥበብ እና ማስተላለፍ የምፈልገው ነገር የዘንድሮ ወጣት ስለ መርፌ ቅቀላ ጥበብ ምንም የሚያውቀው ነገር የለም። ወሬና ድንች እየቀቀለ ያደገ ትውልድ በእርግጥ ነው ጥሩ ጥያቄ ነው የምልህ ለዛ ነው። መርፌ ከቀቀለ ትውልድ ብዙ ነገር መማር አለበት። እኔ ትዝ ይለኛል እናቴ መርፌ ስትቀቅል ወደ 27 አይነት የአቀቃቀል ቴክኒኮች፣ ስልቶች እንዲሁም ሙያዎች አሏት። ያ 27ቱ ነው እንግዲህ እኔን የሰራኝ ማለት እችላለሁ። እኔንም ቀቅሎኛል በጥበብ። የዘንድሮ ልጅ ግን መንገድ ላይ የተቀቀሉ ድንቾችን እየበላ ቶሎ የሚፈረከሽ አይነት ትውልድ ነው። ስለዚህ እኔ የምመክረው መንግስት ይህን ነገር ትኩረት አድርጎ ከመርፌ ከሚቀቅሉ ሀገራት ጋር ተባብሮ የመርፌ ቅቀላ ዩኒቨርሲቲ መቋቋም፣ በዲግሪ በPhD እና በማስተርስ ደረጃ መርፌ እንዴት ሊቀቀል ይችላል የሚለውን ለትውልዱም ስለሚጠቅም ነው ይህንን የምለው እና ያንን ማስተማር አለበት። ያንን ካላስተማረ ግን ወጣቱን መተው ነው።
ቶ የራሱን ኑሮ ይኑርበት፣ ይተኛ። ለምን ቶሎ ታስረጁታላችሁ? የዘንድሮ ወጣት እኮ 30 ዓመት ሲሞላው ነው ጸጉሩ እዚህ ጋር የሚደርሰው። ይሄ ለምንድን ነው? በተቀቀለ መርፌ እየተወጋ ስላላደገ፣ የመርፌ ቅቀላ ጥበብ ምን እንደሆነ ስለማያቅ፣ እነዚህ ምክንያቶች ናቸው። እና አሁን እውነት ለመናገር ያው ወጣት 20 ዓመት፣ አንድ ወጣት 20 ዓመት ከሞላው ወጣት አይባልም። ሰውነቱ ከኛ የባሰ የ60 የ90 ዓመት አዛውንት ነው የሚሆነው። ይሄ እንግዲህ የመርፌ ቅቀላ ጥበብ ያመጣው ተጽዕኖ ነው። ስለዚህ ወጣቱ ወይ መርፌ ቅቀላ አስተምሩት ወይ እርሱት። ይህን ነው ማስተላለፍ ፈልገው።
ያው እንደዚህ ሲሉ ምን አስታወሱኝ መሰሎት ዶክተር? አላማ አይኑራችሁ ሲል የዛሬውን ፕሮግራም ነው ያስታወሰኝ እውነት ለመናገር፣ ምክንያቱም ያለ አላማ ነው እናንተን የጠራናችሁ። ምንም አላማ ሳይኖረን እንግዳ ስላጣን ብቻ ነው እናንተን እዚህ ድረስ ያመጣ ነውና ያለ አላማ ሰው መጥራት እንደሚቻል፣ ያለ አላማ ምንም ትርጉም የሌለው ነገር ለተመልካች ማድረስ እንደሚቻል ማሳያ ስለሆናችሁም በዚህ አጋጣሚ እውነት በእኔና በአዘጋጅ ወንድሜ ስም ላመሰግናችሁ እወዳለሁ። ስለዚህ ኮሎኔል እርሶ ይቀራሉ። የመጨረሻ መልእክቶን፣ ማስተላለፍ የምትፈልጉት መልእክት፣ ማለት የምትፈልጉት፣ እድሉን ስላገኛችሁ መናገር የምትፈልጉት ነገር ካለ እድሉን ልስጣችሁ።
እኔ እንግዲህ በቅድሚያ ይህን ወጣት ላደንቀው እፈልጋለሁ። አሁን ያለውን ወጣት ላደንቀው እፈልጋለሁ። በብዙ መከራ ውስጥ፣ በብዙ ጭንቅ ውስጥ ምንም ሳይሰራ ቁጭ ብሎ እያለፈው ነው። ገባ? ይሄ እድል አይገኝም። ቻይ ነው የኛ ወጣት፣ ረስቶታል ሁሉንም ነገር። አባቶች እኛ ያስተላለፍነው ነገር ጥሎታል። ይሄ መታደል ነው። አንስቶ መጣል እኮ ቀላል ነገር አይደለም። አሁን ወጣት ግን ይችላል ይሄንን። እና ይሄ ወጣት የሚያስፈልገው እንደኔ ግምት አላማ አይደለም። አላማ በእርግጥ የለውም፣ ግን አሁንም አላማ አያስፈልገውም። በዚሁ መቀጠል አለበት። ይልቅስ እኔ ወታደር ቤት እያለሁ የተማርኩት ነገር አለ። ከአላማ ይልቅ፣ እንዴት ላሳየህ፣ ቆይ ላሳየህ። ከአላማ ይልቅ ኢላማ ያስፈልገዋል። ገባህ? ማለም፣ አላማህን ሳይሆን ያገኘውን ነገር፣ ፊት ለፊት ያገኘውን ነገር ማለም ያስፈልጋል። አይደል እንዴ? ይሄ ትዝ ይልሃል፣ ጋዜጠኞች አንድ ጊዜ ማይሆን ጥያቄ ጠይቀውኝ አንዱን ግንባሩን እንደ ህንድ ተኩሼ አናቱን ልተኩስበት ስል ያመለጠኝ ትዝ ይልሃል? አዎ አዎ፣ እሱ ማለት ነው። ገባህ? የት ገቡ? በል አንተም መርፌን ትቀቅላለህ። አዎ፣ እኔም ላልም እስቲ ፈልጌም ቢሆን አልማችኋለሁ። እንውጣ ውጣ።